Interrogation ያዩት የሆነ የሲአይኤ መስታወት ቤት ውስጥ ቀርቦ እየተፈተነ ነውና
ሻለ የሰበከው ስብከት ስብከት ልበል
አወቅኩም ነበር ይላል። ኃላፊነት ይወስዳል እና category ሰጥተውት New Age movement የሚባል አዲስ ዘመን ሃይማኖት አለ። የእሱ ሃይማኖት ተከታይ ነህ አይደለ? እኔ ስሙን ራሱ ዛሬ ነው፣ እንደዛ ነው። እሺ፣ መጽሐፍህ ላይ ይኸውልህ እዚህ ገጽ ላይ
New Age ን እኔ ቃሉንም ምኑንም ጌታውን ስናገር ነው ያወቀው ያልከው እኔ ግራ ገባ።
ኢትዮጵያ ላይ New Agers ስላሉ እኮ ነው ወደ እኛ እንዲመለስ።
ግን እዚህ ጋር New Age
አይ ዶክተር ኤልያስ በዛ ደረጃ ለመመለስ ወይም ለመመርመር ለምን ፈቃደኛ እንደሆነ ነው ያልገባኝ። ያቺ ሕፃን ልጅ እንትናን ተክልዬ በስነ ስርዓት የማትጠይቀኝ ከሆነ እወጣለሁ ተነስቼ፣ በስነ ስርዓት ጠይቅ፣ እንግዳህን አክብር ስትለው ነበር።
ለምንድን ነው ይሄን የምታወራውን እዚህ ጋር?
ጥያቄ ልጠይቅ ስል አሁን አሁን ይሄ በስርዓት Respect አለው እኮ ይሄ።
እኮ በስርዓት ጠይቀኝ። With respect በስርዓት ጠይቀኝ። ለክርክር አይደለም የመጣሁት አይደል?
እ?
ስለ ሃይማኖት የገዷቸው ነው። አሁን የጌታሁን ሄራሞን ኦርቶዶክስ እንደሆን ለፈልጎ ነው። ጴንጤ ነው እሱ። ቢችል ጴንጤ ቢያደርገኝ ደስ ይለዋል። ኦርቶዶክስ አይደለ ሆይ ምናምን ሲለኝ ምን አገባ ነው። በ Jungian classroom ተማሪዎች ተከታታዮች ምናምን እንዴት ነው? ይመስገናለን። ዛሬ ስለ ዩንግ ላውራ፣ ስለ New Age movement። የ New Age movement መምህራን እነ ዲፓክ ቾፕራ ተደጋግመው የሚጠቀሱት፣ እነ ዶክተር ጆ ዲስፔንዛ፣ እነ ሳድጉሩ፣ ኤካርት ቶሌ፣ ቶኒ ሮቢንስ ምናምን የመሳሰሉ ሰዎችን New Age movement የሚለውን title ሳላውቅ በፊት እከተላቸው እማር ከነሱ ነበር። ዶክተር ኤልያስ ገብሩ በእግረኛው ፖድካስት ላይ ቀርቦ ተክልዬ እግሩ ምን አልጠቀስኩም። አሁን ተክልዬ ሲጠይቀው፣ ሲጠይቀው አይባልም፣ ሲያፋጥጠው
ከዓላማው በፊት ያሉት ምን ምንድን ናቸው?
ስዕሉ ዓላማውን ስለሚወክል ነው እኮ።
እሺ እኮ ስዕሉን ይግለጹልኝና ዓላማውን
ስዕሉ አሁን
ማን ነው ኢንጂነር ጌታሁን ሄራሞም ከእግረኛው ፖድካስት ከተክልዬ ጋር አንድ ላይ ሆነው ኤልያስን በትክክል አይደለም ያወሩት፣ investigate ነው ያደረጉት። Investigative journalism አይነት የሚባል ዘርፍ አለ አይደል? የማጣራት ወይም የመፈተን አይነት፣ ፍርድ ቤት የቀረበ አይነት examine የሚደረግበት፣ እንግዳው እንደዛ አይነት ትግል ውስጥ የሚገባበት የጋዜጠኝነት ዘርፍ አለ። ያን አይነት interrogation ያዩት የሆነ የሲአይኤ መስታወት ቤት ውስጥ ቀርቦ እየተፈተነ ነው እና ይቅርታውን ላይ ይላል፣ አላወቅኩም ነበር ይላል። ኃላፊነት ይወስዳል እና category ሰጥተውት New Age movement የሚባል አዲስ ዘመን ሃይማኖት አለ። የእሱ ሃይማኖት ተከታይ ነህ አይደለ? እኔ ስሙን ራሱ ዛሬ ነው፣ እንደዛ ነው። እሺ፣ መጽሐፍህ ላይ ይኸውልህ እዚህ ገጽ ላይ
ድረስ New Age የሚባል የሃይማኖት ኢንስቲትዩት የለም። Structure ያለው እንዲጸልዩ እንዲህ የሚል የለም። መጽሐፎች አሉ፣ scholars አሉ።
እሱ ነው አለመኖሩ ተቋም። በቅርቡ በሆነ ፖድካስት ላይ New Age የሚባል ነገር አላቅም። እነሱ label ሲያደርጉ ነው እንዲያውም ስለ New Age
አሁን እዚህም ብለውናል።
New Age movement፣ New Age የሚል Bible ይዞ የወጣ አንድ ገጸ ባህሪ አለ። አንተ አታውቀውም። አሁን እኔ ሆን ብዬ አይደለም የጻፍኩት። አይ ዶክተር ኤልያስ
Content ትክክል አይደለም፣ የኔ መጽሐፍ ለ New Age thinker ኦች አይሆንም፣ content ኡ ወደ እነሱ አይሄድም ካለ
አይደለም ሊሆን ይችላል እነሱ።
በዛ ደረጃ ለመመለስ ወይም ለመመርመር ለምን ፈቃደኛ እንደሆነ ነው ያልገባኝ። ያቺ ሕፃን ልጅ እንትናን ተክልዬ በስነ ስርዓት የማትጠይቀኝ ከሆነ እወጣለሁ ተነስቼ፣ በስነ ስርዓት ጠይቅ፣ እንግዳህን አክብር ስትለው ነበር።
ለምንድን ነው ይሄን የምታወራውን እዚህ ጋር?
ጥያቄ ልጠይቅ ስል አሁን አሁን ይሄ በስርዓት
እኮ በስርዓት ጠይቀኝ። With respect በስርዓት ጠይቀኝ።
አክብረው አይደለም ሲጠይቁት የነበሩት። አንደኛ he's professional፣ እኔ እንኳን professional አይደለም፣ licensed therapist ነው። ስለዚህ እንደዛ መጠየቅ አይገባውም። በትክክል አስረዳን። ይሄን ይሄንን ልትፈትነኝና ልትመረምረኝ ሳይሆን እዛ ጋር የመጣሁትኝ ሀሳቤና የገባኝን ነገር share እንዳረግ ነው። ከገባ ትቀበለዋለህ፣ ካልተቀበልከው ታልፈዋለህ እንጂ እዛ ጋር እንደዚህ ብለህ እዚህ ጋር ምናምን እና ራሱም ድምፁ የዶክተር ኤልያስ ድምፁ ላላ ሳሳብኝ። እንዴት ነው ሲያቋርጡት ይቋረጣል። እና ብዙ ጊዜ physical gesture ኡን ተመልከቱት። እንደዚህ እያለ ራሱን ይዳብሳል። ደረቱ ላይ ነው ብዙ ጊዜ እጁ፣ ይሄኛው እጁ ደረቱ ላይ ማድረጉ self soothe እያደረገ ነው። ተረጋጋ ኤልያስ ተረጋጋ እያለው ነው። አንዱ የቡዲዝም ወይም እኔ ቡዲዝም ነው የምለው፣ New Age movement የራሳቸው ቋንቋ ነው፣ ራሳቸው define ያድርጉት፣ እኔ አይመለከተኝም እሱ። አንዱ የቡዲዝም ወይም ይሄ የአርምሞ የ meditation side effect ኡ ዶክተር ኤልያስ ላይ ያያችሁት ነው። መቆጣትን ይከለክላል። መጽሐፍ ቅዱስ ተቆጡ፣ በቁጣችሁ ላይ ፀሐይ አይግባ እንጂ ያለው ቁጣ ዓለማዊ የክርክር፣ ለምሳሌ ክርክር ዓለማዊ ስራ የስጋ ስራ አድርጎ ያስቀምጠዋል ገላትያ። ቁጣ የስጋ ስራ አይደለም ተደርጎ የተቀመጠው። ገስጽ፣ ተቆጣ፣ በቁጣህ ላይ ግን ፀሐይ አይግባ። ይኸውልህ ኤልያስ ራሱን ሊያረጋጋ ይሞክራል። እጁ self soothe እያቋረጡት የሌለ የሌለ ነገር ሊሞክሩ ሲሉ ሲያወሩ ለምሳሌ አሜንና አሚን መካከል ሴሜቲክ ቋንቋ ስለሆነ ያኛው ኤ ስለሌለው ነው፣ አንድ ነው። አሜን ሲል ይሁን ይደረግልኝ ነው ትርጉሙ። በእስላምም በክርስቲያንም አሜን ስንል ይሁን ይደረግልኝ ነው ትርጉሙ ሲለው አይደለም።
ከዛም ከዛም ሃይማኖት እንደወሰዳችሁት ሁሉ ከዛም ከዛም ደግሞ አላሁ አክበርም አሜንም የሚሉ ቃላትንም ተውሳችኋል።
አሜን አሁን በሁለቱም አለ።
ምክንያቱም
አሜን አሁን
አሜን በኦርቶዶክስ ነው ያለው፣ በእስልምና አሚን ነው።
በእስልምናም አለ አሜን።
አንድ አለ። ለአምን በአብ ወልድ መንፈስ ቅዱስ በአንድ አምላክ እናምናለን ስንል ነው። እዛ ደግሞ ላኢላሃ ኢለላህ ብለው ነው። ሁለቱም አሜን ሲሉ ለተለያየ cause ነው አለ። ቋንቋ ልዩነት ካልሆነ በአብ ወልድ መንፈስ ቅዱስ እናምናለን ለምን ሁለት ጊዜ በግዕዝና በአማርኛ አልክ ነበራ ነው የምለው። አንተ የቋንቋ ልዩነት ከሌለ ለምን ዝም ብለህ በአማርኛ አትልም? ወይ ለምን ዝም ብለህ በእንግሊዝኛ አትልም? ቋንቋ ይሄን ያህል ተለዋዋጭነት ካለው የትርጉም ተለዋዋጭነትን ወክሎ የቆመ ነገር ከሆነ ቋንቋ አሜንና አሚን ለምንድን ነው ተለያይተው የሚታዩ? ግዕዝና አማርኛ ሲሆን አንድ ናቸው ትለኛለህ። አማርኛና አረብኛ ሲሆን አንድ አይደሉም ለምንድን ነው የምትለኝ? የግብፅ ኮፕቲክ ቤተክርስቲያን ኦርቶዶክስ ቤተክርስቲያን መጥታ ብትቀድስ አላህ ትላለች። አላህ ማለት ወኪልነቱ። ይሄን ልትረዳ ካልሞከርክ እኔም አንተን interrogate አደርጋለሁ ማለት ነው። ችግሩ ምንድን ነው ብያችኋለሁ። የቡዲዝም ወይም New Age እነሱ የሚሉት የቡዲዝም ትልቁ ችግር ego ን ይመተዋል ከልክ በላይ፣ identity እንዳይኖርህ፣ እንዳትቆጣ፣ ስርዓት እንዳትል እያደረገ ይጨምትሃል። ወደ ሴትነት፣ ወደ ሁሉን መቀበል፣ ሁሉን መቀበል ሳይሆን ወደ ተቀባይነት፣ ሴት ዘር ተቀባይ ስለሆነ ወደ ተቀባይነት ያወርድሃል። ወንድ ልጅ አጀንዳ ሰጪ እንጂ ተቀባይ አይደለም። Actor እንጂ reactor አይደለም። አሁን reaction video የሚሰሩ ብዙ ወንዶች ለህይወት react ነው እያደረጉ ያሉት እንጂ act አይደለም። Act ማድረግ፣ act ማለት ድርጊት ማድረግ፣ act ማለት ማስመሰል እንዳይመስላችሁ። Act ይሄ act ያደርጋል ምናምን የምንለው ዋና ሀሳቡን ስለሚበድለው ነው። Actor ማለት አድራጊ ማለት ነው። አጀንዳ ሰጪ ማለት ነው። የ ego ባህሪ ነው ይሄ አጀንዳ ሰጪ የወንድ ባህሪ ነው። ዶክተር ኤልያስ ተቅለሰለሰ። ከማኔ ጋር ቀርቦ ዶክተር ኤልያስ ሲያወራ New Age movement ን ሊያጸድቀው የሚሞክር አይነት ንግግር ነበረው። Tolerate የሚያደርግ ብንባልም ችግር የለውም ግን አይደለንም። ምን ማለት ነው? New Age ማለት እኮ ራሱ normal ቃል ነው። አንድ ሰው individuate ሲያደርግ፣ በግሉ ራሱ ሲመረምር፣ እግዚአብሔርን ሲፈልግ የሚጠቀመው የተለጠፈበት title ነው ምናምን ብሎ New Age ን defend ነገር ለማድረግ ሞክሮ ነበር ማኔ ላይ። ከዛ መጥቶ ዩንግን ሲጠቅስ ራሱ ዩንግ ልክ እንደ New Age movement ሰው እንዲታይ አድርጎ ጌታሁን ኤራሞ ሲያወራ ዝም ይላል፣ ያልፈዋል። አይጫንም ማለት ነው፣ አይገፋም። ትግል ከሆነ የጌታሁን ኤራሞን gesture ይዩት። ከእንትና እንደዚህ ሸሽቶ ነው የተቀመጠው ከዶክተር ኤልያስ እንደዚህ ብሎ የሆነ የመሮጥ አይነት። ዶክተር ኤልያስ ደግሞ እጁ ይመጣል፣ የጌታሁን ኤራሞን ሰውነት ሊነካው ይሞክርና ይሸሻል። ሊነካው እንዳልፈለገ ደመነፍሱ ይነግረዋል። እጁ እንደዚህ ይልና ይሸሻል። ይኸውልህ ጌችዬ እያለ ነው የሚያወራው። ትልቅ ሰው ነው ጌታሁን ኤራሞ። ማክበሩን አይደለም ስህተት ያደረግኩት፣ ግን በሀሳብ debate እያደረግን ከሆንክ ሽማግሌ ሁን ሕፃኑን የተማርኩን አትሁን ሀሳቡን ነው እየተጫወትን ያለ ነውና እኔ አንተን ለማሳመን በሚሞክር ድምፀት አላወራም። እሱ ፕሮቴስታንት ነህ አይደል አለው። በኋላ category ሊያበጅለት ሞከረ። ፕሮቴስታንት ከሆነ እንትና ደግሞ ኦርቶዶክስ ነው። ማን ነው ተክሌ። ሶስቱም መግባባት አይችሉም። ተክሌ ለምሳሌ እንትን ይለዋል፣ እኔ ወደ ክርስቶስ ማደግ ነው በክርስትና ያለው ትምህርት፣ ወደ እንትን ቅዱሳኑም ይለዋል።
መምሰል ነው የምለው፣ እንደውም እሱን ወደ መምሰል፣ ስለዚህ ወደዛ ነው እንጂ ወደ
እሱን ወደ መሰሉት።
እሱም የራሱን ነጥብ ይዞ እና ይህን ያህል ያኛው egoistically ነው የተቀመጠው። በፕሮቴስታንቱ ሀሳብ ላለመዋጥ ይሞክራል ተክሌ። ያው እንግዲህ እሱ አቅራቢ ነው፣ ተከራካሪ አይደለም። ስለዚህ አፉን መዝጋት ነው የነበረበት። ግን እሱ still egoistic ሆኖ የራሱን defend ያደርጋል። በቅዱሳኑም በኩል ወደ ቅዱሳኑ ወደ እኔ ክርስቶስን ስለምመስል እናንተ እኔንም ምሰሉ ነው ያለውና ቅዱሳኑን መምሰል መንገድ ነው ይላል። ልክ ነው። እኔ ልለው እችላለሁ እኮ፣ ግን አቅራቢ ከሆንኩኝ ወደዛ challenge አላረግም። አንተ የፈለግከውን በል። Balance ማድረግ ያለበት እዛ ጋር ያለው ሌላ ሰው ነው። እዛ ጋር የተቀመጠው ዶክተር ኤልያስ ግን ልክ የአቅራቢውን የተክሌን እንኳን ያክል እንትን አልነበረው፣ አቋም አይዝም። እንትን ሊያስተምራቸው ሊነግራቸው ነው የሚሞክረው ጥረቱን፣ መንገዱን። እነሱ ደግሞ ሊፈትኑት ሊመረምሩት ነው እየሞከሩ ያሉት። ከሶስቱ ከቀረቡት እንግዶች ወጣ ብዬ አንድ ነገር ልበላችሁ። የ New Age movement ላይ እኔ New Age እንደሆነ እንኳን ሳላውቅ ዶክተር ኤልያስ እንደሚለው ከነዚህ ከሚጠቀሱት ከሚተቹት መምህራን ስማር ቆይቻለሁ። የዶክተር ጆ ዲስፔንዛ ልንገራችሁ። ዶክተር ጆ ዲስፔንዛ he's not medical doctor። አብዛኛው ሰው ግን ይመስለዋል፣ neuroscience ላይ ስለሚያወራ እዛ ላይ ስለሆነ እውቀትና ልምምዱ ያለው በንባብ የተደረሰበት ቢሆንም medical doctor ይመስላል። እና ዶክተር ማን ነው ኢንጂነር ጌታውን እንደዚህ ነው ሰብስቦ የያዘው። አሁን እሱ ባይነግረኝ እኔ ራሱ ዶክተር ነበር ይመስለኝ። ሀያሲ ነው፣ ኃይለኛ ሀያሲ ነው። Ego የቆመው በተቃውሞ ነው። ከመጀመሪያ ጀምሮ ሳቀው፣ በእርግጥ በአዳም ነው የማውቀው፣ በአዳም ሳቀው critique ኡ አዳምን አልተረዳነውም፣ በደንብ dig ብናደርገውና ብናየው በሚል ነው የነበረው። እዚህ ጋር positive critique ነው፣ ግን ፕሮቴስታንት እንደመሆኑ መጠን በተቃውሞ ነው የቆመው ideology ው። እና ዶክተር ጆ ዲስፔንዛ ዶክተር እንዳልሆነ የነገረኝ እሱ ነው። ከነገረኝ በኋላ ሄጄ dig ሳረግ ዶክተር አይደለም ለካ የ chiropractor ዶክተር ነው። Chiropractor ይሄ ከመንጠራራት በጣም simple ሳረገው ከመንጠራራት ከመወጣጠር ጋር ያለ የሕክምና አይነት ነው። እንትን የባህል ሐኪም በሉት። የባህል ሕክምና PhD ውን ሰርቶ ነው። ያን ያክል credible ካልሆነ ዩኒቨርሲቲ ነው። ዝም ብሎ እኛ ጋር አሁን ቅጠል ምናምን ጋር ተያይዞ ዩኒቨርሲቲ ቢኖርና ዶክተርነት ቢሰጥ normally የሚፈልገው አመት፣ ፈተናዎቹ፣ የሚሰጡት ኮርሶች ምናምን ከ normal ዶክተሮች ከሚማሩት anatomy ከውስጥ ካለው ኦርጋን ጋር ምናምን ከአይምሮ አሰራር ጋር ከኬሚካሎች ጋር ከነርቭ ጋር ምናምን የተያያዘ አይደለም። ብቻ የሆነ የባህል ሐኪም ነገር ነው ዶክተር ጆ ዲስፔንዛ። እኔ መጽሐፉን Breaking Yourself ምናምን፣ የቆየ ማንነትን የማስወገድ ጥበብ እንበለው በአማርኛ፣ እንግሊዝኛው አልመጣልኝ። እሱ መጽሐፉን አነበብኩና በጣም ጥሩ ነገሮች ሰጠኝ። ስለ quantum physics ከሱን የተማርኩት፣ ስለ habit እንዴት neuron እንዴት ኬሚካል እንደሚሰራ ምንድን ነው። ከዛ ደግሞ የ epigenetics ምንድን ነበር neuroplasticity፣ በቃ በጣም አሪፍ ነገሮች ከሱ የወሰድኳቸው አሉ። Subconscious mind ማለት body ማለት ነው። ከሱ ነው የወሰድኩት። ደመነፍስ ብዬ ወደ አማርኛ የመለስኩት ከሱ ለመጀመሪያ ጊዜ subconscious የሚባለው የአይምሮ የሆነ ሚስጥራዊ ጓዳ ክፍል ሳይሆን መላ ሰውነት የ subconscious አቅም፣ እዚህ እጅ ላይ ያሉ motor skill ኦች የ subconscious part ኦች እንደሆኑና ደመነፍስ መላው ሰውነት የሚወከልበት ቋንቋ መሆኑን ከሱ ነው የተማርኩት። በጣም ብዙ ነገር ተማርኩና ከሆነ part በኋላ ግን መሄድ አቃተው ውስጤ። ምን አለ? አዲስ ማንነት መፍጠር habit አድርጎ የሆነን ነገር manifest ማድረግ አይ ይቺማ አትሆንም። ለምን አንስታይን ይመጣና እዚህ ጋር ችግሩን በፈጠረ አይምሮ መፍትሄውን ማግኘት አትችልም ይላል። እና ጎደለኝ የምለው ነገር የፈጠረብኝ pain ወይ trauma ወይ የማይመች ነገር ኖሮ የዛን ተቃራኒ ሀብታም ለምሳሌ ድህነት ድሃ ብሆን የሀብታምን ማንነት ወይም አቋም በ manifestation ራሴን እያስተማርኩ reprogram እያረኩ ሲለኝ አይተው እንጂ የጎደለኝን ነገር ሙላት identity ብዬ አልጠራውም ብዬ አቋረጥኩት መጽሐፉ። ከዛ በኋላ አልተመቸኝም። እኔ future ኡን በኃይሉ ባላቀው ደስ ይለኛል። Destined የሆነ በኃይሉን ባላቀው ደስ ይለኛል። ከዛ በሂደት በሂደት እያየሁት ስመጣ እራሱ ትንሽ cult ኦች አይበት ጀመር። ዶክተር ጆ ዲስፔንዛ በቃ በጣም push ያደርገዋል ይህንን የቡዲዝሙን መንገድ በራሱ form ከ Bible ጋር ከምን ጋር ቀይጦ ጫን ይለዋል። ትንሽ እንኳን Bible አይነካም እሱ more፣ እንዳውም ኤካርት እሱ ላይ አለ። ከዛ ከግማሽ በላይ የመሄድ አቃተኝ። ከዛ ማናቸው ደግሞ እነዚህ እሳቸው ደግሞ ጥሩ ጥሩ አስተማሩኝና ከግማሽ በኋላ ነቃ የሆነ ክፍል አያይ ይሄ አይሆንም አለ። አያይ ያልኩትኝ እኔ የለሁም ወደሚል ወሰዱት። እንዴት ነው ቋንቋ ላስተካክል? ለምሳሌ ይሄንን ሙቀት experience፣ ይሄንን light experience የሚያደርገው በኃይሉ ማን ነው? እሱ በኃይሉ የለም። Non existence ን ማስተማር ጀመሩ እና memory ነው የሰው ልጅ። ከዛ ያ memory መጫን ይችላል። Memory ነውም አይሉ።
I have a AI version of myself already that I talk to, so I can continue what I'm doing after I'm dead.
ግን memory ህን chip ላይ ጭኖ ዘላለም እንዲኖሩ ማድረግ ምናምን ብሎ impact theory ላይ ሲያወራ ከዛን ቀን በኋላ አቋረጥኩት አቋረጥኩት። ከአሊሻ ኪስ ጋር meditation ይሰሩ ነበር፣ የ feminine energy ማነቃቃት ስራ እና አንድ ሁለት meditation ሰምቼ ከዛ በኋላ አቃተኝ። ይሄ የ ego element ስላለው ወንድ ልጅ masculine energy ውን እያራቁ በ feminine energy ይሄንን ተፈጥሮ እንደምታዩት እናት ናት ተፈጥሮ፣ የእኚህን ቅጠሎች ምናምን መውለድ ስለምትችል ወደ ተፈጥሮ እንሂድ፣ ወደ ወላጇ፣ ወደ caregiver ዋ፣ ወደ ተንከባካቢዋ። ወንድ ልጅ ደግሞ on the contrary masculine ነገር ነው እና ይሄ ስልጣን፣ ጌትነት፣ ድርቅና ምናምን የሚባለውን masculine ነገር ስለሚ ስለ masculine energy አይሰሩም እና እሱ የለም። እሺ፣ masculine energy አስፈለገኝ። እነ ዴቪድ ጋገንስ ምናምን masculine energy ውን ለሰውነቴ ለመስጠት ይሞክራሉ። እነ ጃኮ ዊክሊንክ ምናምን እነሱን መማር ስለጀመርኩ feminine energy ው በነ ጆ ዲስፔንዛ፣ በነ ዲፓክ ቾፕራ መጣ ስሙ። በነ ዲፓክ ቾፕራ፣ በነ ቶኒ ሮቢንስ፣ በነ ኤካርት ቶሌ feminine energy እንዳልወሰድ እነዚህ መለስ ያደረጉኝ ነበረ። ያኔ New Age movement የሚባለውን ነገር ሳላውቅ ከማኔ ጋር ራሱ ስከራከር አስታውሳለሁ። ማኔ ኤካርት ቶሌ ቡዲስት ነው ስለ ቡዲስት አይደለም አለ። እንዴ ቡዲዝም ነው የሚያስተምረኝ፣ meditation የቡዲዝም ነው ምናምን። አይ አይደለም እሱ እኮ አለ። እና አልገባኝም። የዛን ቀን ተከራክረን የሁለተኛው ቪዲዮ ላይ ቆርጦ ከቆረጣቸው ነገሮች መሀል አንዱ ነው እንጂ ምናምን ብዬ ጫን ብዬ ለማውራት ሞከርኩ። አያችሁ የዋነቴ፣ በጣም የዋህ ሰው ነኝ። By the way ለእኔ ኤካርት ቶሌ ቡዲስት ነው፣ meditation practice ስለሚያስተምረኝ ምናምን። ለካ አይደሉ። New Age movement ምንም ምናምን የሚባል መጥቷል። እኔ ምን አውቃለሁ New Age movement? እኔ Buddhism ን experiment እያረኩ ነው። እና አለን ዋትስ አሉ። አለን ዋትስንም እንትን ውስጥ ይከቱታል። New Age movement አላውቅም። አለን ዋትስም he's Buddhist። እንዳውም Buddhism ን preaching ኡ scientist በሚሆን ደረጃ አጥንቶ እያንዳንዱን ትርጉሞች የቃላት ሁላ origin ኣቸውን እየፈለገ ልክ እንደ ካርል ዩንግ mythological ነገሩን ሁሉ ለማስረዳት ይሞክር ነው። አለን ዋትስን ማር ነበር። እሱንም ቡዲስት ምንድን ነው New Age movement ነው ሊሉኝ ይችሉ ይሆናል። እና የሆነ የዳቦ ስም አውጥተውለት በዛ መንገድ የሚያስተምሩ መምህራንን አንድ ቋት ውስጥ ከተው አንተ እሱና አይደለም ምን አገባ ምንስ ብሆን አይ ክር አንገት ላይ ለብሰ እኮ ምን አገባህ ሂጃብም ልልበስ አንተ ከአንተ ጋር ምን አገናኝ? ለምን ነው የምትጠይቀኝ? ፈልገህ ነው ከኔ እውቀት ወይስ ምንድን ነው የፈለግከው ከኔ? እንዳምንልህ የምትፈልገው ነገር ምንድን ነው? ይሄን አላምንልህ ማለት የጎረምሳ አይነት ትግል ውስጥ ነው ሊከቱት የነበሩት ኤልያስ ገብሩን። እሱ ጭምት ሆኖ ይቅርታ ሁሉ እያለ እየተቅለሰለሰ ወጣ። እኔ እንደዛ አላረግም። ለምን እንደዛ ይሆናል? የሆነ የዳቦ ስም አውጥተው አንተ ይሄን አይደለም ስለ ሃይማኖት የገዷቸው ነው። አሁን የጌታውን የራሞን የኦርቶዶክስ እንደሆን ለፈልጎ ነው። ጴንጤ ነው እሱ። ቢችል ጴንጤ ቢያደርገኝ ደስ ይለዋል። ኦርቶዶክስ አይደለ ሆይ ምናምን ሲለኝ ምን አገባ ነው። Category ውስጥ ከሆንኩና የሆነ የፕሮቴስታንት patriarchal ሹመት ካለና እዛ ውስጥ የሆነ ቦታ ወስጄ በኃላፊነት የምሰራ አካል ከሆንኩኝ ጠይቀኝ። Even ፕሮቴስታንት ሆኜ እንኳን አንተ New Age ነህ ወይስ ፕሮቴስታንት ነህ ብሎ መጠየቅ አይችልም። ማን አንተ? እንዲሁ ለ conversation ከሆነ የነገርኩህን ነው መቀበል ያለብህ። አንተ interrogate እኔን የማድረግ መብት የለህም። እኔ ለምን በዛ ደረጃ መብት እንደሰጣቸው አላውቅም። እንዳልኩት practice ኡ የኤልያስ practice ኡ፣ ኤልያስ ገብሩ ዶክተሩ practice ኡ እንትን ስለሆነ ነው። Ego ን መቃወም፣ ማንነቱን ማስፋት፣ ego ን በመልቀቅ ነፃ ሰው መሆን፣ መምህር መሆን ይቻላል ብሎ ስለሚያስብ ነው። Ego ውን መልቀቁ ግን identity እንዳይኖረው አረገና ለሚያምንበት ነገር ground ይዞ መከራከር አቃተው። Even በጣም ይሄ የእግረኛው ተክልዬ በጣም ያናደኝ፣ አንቱ አይ አንቱ ይቅርብኝ ሲል አይ አንቱ ነው የምልህ ምናምን አትበለኝ ነው የምልህ።
ይሻላል፣ ግድ የለም አንቱ ነው ምለው። ምክንያቱም
ግን በ normal ቋንቋ ስግጥ ብሎ እኔ ነኝ የምጠራህ ነው የምወስነው። በቃ እንትን ትቢታችሁን ሰበር አድርጋችሁ ምናምን ይላል።
የግል ego ኣችሁን ጣል አድርጉት እና
ከዛ እንትኑን አንስቶ እግረኛው በሉ ይሄ ምን ይላል? አልነግርህም ትሞታታለህ እንጂ።
ዶክተር ኤልያስ ገብሩ ይሄ ምን ይላል?
እግረኛው ሚዲያ።
ኢንጂነር ጌታሁን ሄራሞ።
እግረኛው ሚዲያ።
ለምንድን ነው እንዴ እንደዛ ልጅ አንብብ ፊደል ትለኛለን? ይሄ ego ን በማጥፋት ማስፋት፣ በማጥፋት ነፃ ሰው መሆን የሚሞክር ሰው የምትገጥመው አደጋ ይቺ ናት። እንትን ቦል ያጣል። የሆነን ground ይዞ መከራከር አይችልም። ለስላሳ ትሆናለህ። ድምፅህ፣ ሳቅህ እንትን ይሆናል፣ ከደረት አይወጣም። ቢቻል የሚመከረው አንድ ሰው ego plus shadow ቢኖረው ነው። ልክ shadow ማለት feminine energy ዋ ማለት ነው። ሰዎች ከሰው ጋር እኔ according to people ስትገለጡ feminine energy ይኑራችሁ ወንዶች ሆይ ብያለሁ። Energy ስል ግን mentality ው ነው። ሰውነታችሁ የሴት ይሁን አይደል፣ አቀማመጣችሁ የሴት ይሁን ማለት አይደል። ሄራማውን እንደዚህ ነው የሚቀመጠው። እዚህ ጋር ችግር ሊፈጠሩ ላይ ይችላል። በዛ ልክ መቀመጥ medically እንዴት ነው የሚታየው? እና ልክ አይደለም። በጣም አጨራምቶ ራሱ የሚቀመጠው gesture wise feminine energy ነው የማየው ሰውነቱ ላይ። ግን የሚያወራው ግን masculine ነው። አይምሮ masculine ነው፣ ሰውነቱ feminine ቢሆን እና feminine ባይሆን አሪፍ ነበር። በንግግሩ feminine ባይሆን አሪፍ ነበር። ለምን ገለጥ አድርጎ የሆነ ሰው ሊያየው ሲሞክር ወንድ መውጣት አለበት። ከውጪ ከዓለም ጋር ስንኖር ከሰዎች ጋር ለመግባባት፣ ተሸንፎ ለማሸነፍ ምናምን ባለ ጥበብ የሴትነትን energy እንጠቀማለን እንጂ የሆነ ሰው push ካደረገ፣ በተለይ እንደዚህ አይነት verbal debate፣ የቃላት ትግል፣ አካላዊ ትግል ሳይሆን ቃላት ትግል፣ ወንድ ሆነ ነው እንጂ መገኘት ያለብህ።
ምናልባት ኢንጂነር ጌታሁን ሄራሞ በጣም ነው ማከብራቸው። እንግዲህ ሰው the other way ሊያስብ ይችላል። እኔ ለምን መሰለህ፣ አንደኛ አንባቢ ሰው እወዳለሁ። ብዙ ሰው ሳያነብ ሳያቅ ነው የሆነ ነገር ትችትም ሲያደርግ feedback ም ሲሰጥ እና እሳቸው ግን እንግዲህ በእድሜም በማንበብም ሳይበልጡኝ አይቀርም።
እንበልጣለን።
ስለዚህ
በማንበብ የምለውን ለሌላ ሰው
እና ማንባቢ ሰው ጥሩ ነው። ዞሮ ዞሮ ምንም
Personally እኔ አላውቀውም ኤልያስን። ከኤልያስ ገብሩ ጋር በአካል ብንገናኝ እኔን ራሱ meditate እናድርግ ብሎ ነው የጠራኝ። በአካል እንድንገናኝ፣ ልንገናኝ ሳይሆን በአካል ስለ meditate እናድርግ ስሉ በጋራ ሴጋ እንደመምታት ነው ለእኔ። ይሄ personal ጉዳይ ነው። ከሰው ጋር አላረግም። ቅዱስ ጓደኛዬ ነዋል። እኔ እንጃ አንድ ቀን ነው meditate ያደረግነው፣ ያውም በጣም official ጓደኛዬ ሳይሆን በፊት፣ ከ dark night ኡ በፊት እንደዚህ በጋራ meditate አድርገናል እንጂ እኔና ቅዱሴ meditate እናደርጋለን በሳምንት 3 ቀን 4 ቀን ግዴታ ነው። አብረን ግን አናደርግም። ግብዣው ራሱ feminine energy አለው። አብረን meditate እናድርግ ማለት ለእኔ እንደዛ ነው። በጣም personal ነው እና እንትና ማኔ ጋ ሲሄድ respected ሆኖ ነው የሚያወራው። ከዛ ከእነዚህ ጋር ሲመጣ ደግሞ disrespect ሊያደርጉ ሲሞክሩ ትግል ነው። Fair የሆነ ትግል መታገል አለበት። በማመን ማምለጥ ምናምን አይቻልም። እና New Age movement እንትኑን ጠጋ ሳረግላችሁ New Age movement ማለት አዲስ መንገድ ፍለጋ፣ individuation እንደማለት ነው።
Individuation በካርል ያንግ ይለያል። ያንግ አልኩኝ እንደ እንትና እንደ ረጋሳ ይለያል። Individuation ማለት በደቦ ክርስትና በደቦ እስከ ቀራኒዮ፣ በተናጥል ደግሞ ወደ ዓለም ነው። በደቦ እስከ መስቀሉ ነው። ከዛ ያቺ 50 ቀን ኃይል እስክልክላችሁ ጠብቁ ይላል። ከዛ ደግሞ በተናጠል ወደ ዓለም ትሄዳላችሁ። እንደዛ ነው። በደቦ የምትሄደው እስከ መስቀሉ እስከ ስቅለቱ ምናምን ነው። እስክትሰቀል እስክትሞት ነው። ከሞትክ በኋላ በደቦ መኖር አትችልም። Individuation ያስፈልጋል። በጌታሁን ሄራሞ ፕሮቴስታንቲዝም፣ በተክሌ Orthodoxity ምንድን ነው የመጣው ፍሬ? አብዛኞቹ cult ውስጥ አይደሉም ወይ? አብዛኞቹ ስል rephrase paraphrase ላድርገው። ምን ማለት ፈለግኩ መሰላችሁ? በፕሮቴስታንቲዝም ያለውን የፓስተሮቹን መከፋፈል የሆነ የወረደ ነገር ማብራራት አይጠበቅብኝም። በ Orthodoxity ከፓትርያርኩ ጀምሮ እንትና ስለ ትግራይ የተናገሩት ለብቻ በካሜራ ተቀርጾ፣ ከዛ አብይ አስቀምጦ ቁጭ አድርጎ ተቆጥቶ ሊያስታርቃቸው ሲሞክር ሳዊሮስ የጠቅላይ ቤተ ክህነት ምናምን ሲሆኑ ምናምን ተመልከቱት ያለውን፣ አብዲሌ ያ ሁሉ ቤተክርስቲያን አቃጥሎ ምናምን እንደዚህ ተፈቶ አሁንም ነው ያለው። መንግስት ምን ያህል involve እንደሚያደርግ ሃይማኖት ውስጥ ይዩት። በሃይማኖት ውስጥ ያሉት እንደነ ትዝታው እንደነ በጋሻው ምናምን። እስቲ individuate ያደረገ መንገድ ሊያሳየን የሚችል መሪ ጠቁሙን። ይሄኛው New Age movement አያስኬድም ስትሉ እስቲ የሚያስኬደውን መንገድ ንገሩኝ። እስቲ ንገረኝ። ዝም ብለህ እያስቀደስክ ልትኖር ነው? እየቆረብክ ልትኖር ነው? አንድ የተክለ ሃይማኖት፣ አንድ የጊዮርጊስ አይነት ወንድ አያስፈልጋትም እንዲ ሀገርህ? ምን አለ አሁን እዚህ መጽናኛ መጽኛ የሚሆን አንድ እግዚአብሔርን በምድር ሊገልጥ የሚችል አቋም ያለው፣ ተፈርቶ ተከብሮ በመንግስትም ይሁን በማህበረሰቡ ተከብሮ ለዓለም የሚሆን fruit የሚያመጣ፣ ከእግዚአብሔር ጋር direct link ያለው እንደነ ሙሴ የት አለ? እግዚአብሔር ይሰራል ወይስ አሁንም አለ ወይስ እንዴት ነው? የመጽሐፉ ቅዱስ ውስጥ ተዘግቶበት ያለ እዚህ ውስጥ ያለ አካል ነው? ህያውነት ካለው የት ነው ያለው? በፕሮቴስታንቲዝም በ Orthodoxity መንገድ ያላቸው ነው የሚመስሉት New Age ን ሲቃወሙ። New Age ትክክል ነው እያልኩ አይደለም። Individuation ግን አስፈላጊ ነው ነው። New Age የ individuation ን ቦታ ወስዶ ሰዎች በግላቸው ያመኑበትን የሸመደዱትን ጥቅሶች practice የሚያደርጉበት space የሚሰጥ እንትን ነው። ምንድን ነው? እንቅስቃሴ ነው። Of course cult ኦች አሉበት። ልክ በክርስትናም በእስልምናም በፕሮቴስታንቲዝም cult እንዳለ። New Age ትክክል ነው አይደለም ምለው፣ ግን ሰዎች ሲሞክሩ እየወደቁ ነው። በግላቸው ስለወደቁ ግን ይመቻሉ። በደቦ ከወደቁት በላይ በግል መውደቅ ጣት ያስጠቁማል፣ መጥረቢያ ያስነሳል። በጋራ መውደቅ እንዳውም በጣም normal ነው፣ fair ነው። መውደቅን ሁሉ ያጸድቃል። በቀደም ምን ሆነ መሰላችሁ? ሮብ ነው፣ እንቁላል በላል ፈንዱ እንግዲህ እና እንቁላል ልክ ምለዋ ብዬ ከዛ ሮብ ኮርሴ ውይ እንቁላል አድርጊበት አልኩ። እዛ ኃይለኛ ሳቅ ሳቁ እና አመፃቸውን አየሁት። ሳቁ የመደነቅ፣ የማድነቅ፣ የመደሰት አይነት ቀለም አለው። ከዛ አንተ አለኝ ጎን ያለው፣ እንቁላል ትበላለህ እንዴ በሮብ ሲለኝ አዎ ስለው እባክህ እኔም ጥብስ ነው የበላሁት አለ። ክር ለብሷል። እና አመፅ በጋራ ማመፅ ደስ የምትል ነገር አላት። Okay፣ እና አመፅን የማንወድ፣ በደቦ መውደቅ ጽድቅ የማይመስለን የለንም። ብቻ ቋንቋ ተባርታለች። በጋራ ስህተትን ስትሰሩት የጽድቅ አይነት ስሜት አለው። በግል ግን ብትወድቅ መጥረቢያ ይዞ የሚመጣው ብዙ ነው። ስለዚህ በግል በግል ስለሚወደቅ ነው። በ individuation ሰዎች ተነጥለው፣ ያቺ ቪዲዮ የሰራውባት ሰላም በግሏ ተነጥላ practice ያደረገችው ነገር ፍሬ ስላልደገፈው ነው። እና ደግሞ አነጋገሯ ውስጥ ትንሽ መረንነት ስላለ፣ ነፃነትን እንደ መረንነት ስለተረጎመችው ምናምን፣ ልጅም ስለሆነች የመጡ ስህተቶች እንጂ በግል practice እኮ እኔ ቡዲዝም አድርጌያለሁ። እስቲ እኔን ቪዲዮ ስራብኝ። እኔ በግል Buddhism ን practice አድርጌያለሁ ኦርቶዶክስ ሆኜ ክሬን ሳልፈታ። Push up ለምንድን ነው ኦርቶዶክስ ሆነ የምትሰራው በለኝ። ምን አገባ?
እኔ Buddhism ን experiment ያደረኩት፣ exercise ያደረግኩት meditation ኑን ነው። Mantra የለውም። Mantra ማለት የሚደገም ቃል ማለት ነው። የሚደገም ልክ ዳዊት እንደ መድገም ደጋግሞ አንድን ቃል በማለት ያንን ድግምት አድርጎ መንፈስ መጠበቂያ እንደማድረግ አይነት ቃል አልጠቀምም። እኔ በኃይሉ እጅግ የተወደድኩና በእግዚአብሔር የተጸጋው ምናምን ቃሉ ራሱ አይመጣልኝ። እንደዚህ አይነት ቃል አልጠቀምም። Just detach አድርጌ memory ዎቼን፣ ሀሳቦቼ ከየት እንደሚነሱ፣ ወዴት እንደሚሄዱ፣ ያለ ሀሳብ እኔ መኖሬን ምናምን ምናምን የማይበት experiment ነው፣ exercise ነው። So Buddhism push-up ን ማን እንደሰጠን ባላቅም ስፖርት መስራትን ልክ ለአይምሮዬ መጽሐፍት ማንበብ ጂምናስቲክ እንደሚሰጡት meditation ለአይምሮዬን ተነጥዬ የማያ ቴክኒክ ነው። ሌላ ምንም ታብ የለውም። እና እኔ ኦርቶዶክስ ሆኜ meditate አረግ ነበር። ምናልባት እሱ አርምሞ የሚባል ተቋም ከፍቶ በጋራ እንዲያረምሙ ማድረጉ ይሆናል እዚህ ጋር እንዲጠየቅ ያደረገው። እና በግል ግን መንገድ አለህ ወይ ነው እኔ እኮ የምጠይቅህ። በቃ እዚህ ጋር መልሳል። በግል መንገድ አለህ ወይ? አይ በደቦ ነው የሚኖረው። መድኃኔዓለም ምስክሬ ነው። ስሙን ጠርቼ ምናምን አልዋሽም። በደቦ ያለው የሰንበት ትምህርት ቤት አገልግሎት ውስጥ ምናምን አልፍ ያለው እና አብዛኞቻችን እዛ ሆነን አሁን በ therapy ሆኜ ሳየው ከዛ ከወጣው በኋላ በ therapy እዛ ቤት ያሉትን ልጆች አገለግላለሁ፣ አግዛለሁ። ያው ከፍለውኝ ነው አገለግላለሁ የለው ከፍለውኝ ነው የማደርገው። ልክ ያንን ሳረግ ግን ያሳዝኑኛል። ራሳቸውን ለማጥፋት የሚሞክሩ፣ በሴጋ የነተቡ፣ የሃይማኖት ተቋሙን አልጠራም፣ በሁሉም ውስጥ ሊሆን ይችላል። በጣም ወደ ውስጥ የተጠጉ ሰዎች እንዲህ አይነት ድካም አለባቸው። የግል ድካማቸውን ይዘው የጋራ ግን identity አላቸው። ክርስትና፣ እስልምና፣ ፕሮቴስታንቲዝም ምናምን ሊሆን ይችላል። የጋራ identity አላቸው። የግል ማንነታቸው ግን ያሳፍራቸዋል፣ ያቆዝማቸዋል፣ ያደክማቸዋል ምናምን ሊጥላቸው የሚሞክር የግል ድካም አለባቸው። በ individuation ግን በካርል ዩንግ ማለት ነው። Individuate ካደረግክ በኋላ ግን የግል መንገድ ነው ያለ። የግል ስልህ በግልህ ነው experiment exercise የምታደርገው Christianity፣ የደቡብ በሩ ማለት ነው። ዳግም የመወለድ ስርዓት በሱ identity ኖርና collectively ያለውን identity ን አታጣም። አሁን እኔ ኦርቶዶክስ ነኝ፣ እንትኖቹን እሳተፋለሁ። እስቲ እንዲገፍትረት መልሰኝ እንደሆነ ያለ አንተ ቡዲዝምን እንትን ብላ New Age ነህ ምናምን በልና አባረኝ አችልም። እሄዳለሁ። ልጄን ክርስትና አስነስቻለሁ። ክርስትና አባቴ ንስሐ አባቴ መጥተው ቤቴን ጸበል ይረጫሉ። በኃይሉ New Age movement ነው በላቸው እስቲ። እኔ ሄጄ አወራቸውና ይመጣሉ፣ ጸበል ይረጩልኛል፣ ክርስትና ልጄን ያነሳሉ። እቆርባለሁ ሄጄ እስቲ ትገፈትረኝ እንደሆነ እናያለን። ማን ነው አንተን ሰጪ እና ነሺ ያደረገ? ስለዚህ የደቦ ማንነትን አትጣ። ክርስትና ምና እስልምናን አትተው፣ ritual ኡን ፈጽም። ክርስቶስ ጋር መጥቶ አንድ ሰው ለካህን አሳይ አለው። መጀመሪያ ካህን ስርዓቱን ፈጽም ነው። ክርስቶስ ራሱ ስርዓት ፈጽሞ አልፏል። በ8 ቀኑ ሊገዘር ሄደ። በ40 በ30 ዓመቱ ተጠመቀ። ስርዓት እየፈጸመ ነው። ስርዓቱ አስፈላጊ ስለሆነ ስርዓቱን አትተውት፣ ስርዓቱን ፈጽሙ። የደቦ ማንነቱ ይኑራችሁ፣ ግን individuate ማድረግ ግዴታ ነው። New Age movement ውስጥ ግቡ አይደለም የምለው፣ ግን practice አድርጉት የተማራችሁትን። እናንተና ቅዱሳኑ መካከል፣ እናንተና እግዚአብሔር መካከል ያለውን ርቀት መትሩ ማለት ነው። Experiment አድርጉ በህይወታችሁ። አለ ወይ እግዚአብሔር በህይወትህ፣ በቤትህ፣ በአንደበትህ አለ? ትሸታለህ ስንል ክርስቶስ ክርስቶስ ትሸታለህ፣ ክርስቲያን ክርስቲያን ትሸታለህ አለ። አንተ ከሱ ወገን አነጋገር ይገልጣል ተብለሃል ኢየሱስ ሳትል እንደዛ አይነት ራስን የማብቃት ስርዓት፣ ራስን አምላክ አድርጎ እዚህ ጋር ቃል ይመጣል። አምላክ ስልማ እዚህ ጋር my soul ይላታል። The one arose from the melting together of two. He was born as a child for my own human soul. እንደ ልጅ ከነፍሴ ተወለደ። He was born as a child from my own human soul. ሁለቱ ተቃይጠው አንድ ሲሆኑ which had conceived him with the resistance like a virgin፣ ልክ እንደ ድንግልና ባለ resistance የተገለጠ ነው ይልና but when mother, my soul, was pregnant with the God፣ እናቷ ነፍሴ እግዚአብሔርን ጸንሳ ሳለ I didn't know it፣ አላወቅኩም ነበር። It even seemed to me as If my soul was the God, it even seemed to me as if my soul herself was a God። ይመስለኝ ነበረ ነፍሴ ራሷ እግዜር እንደሆነች። ለካ አይደለም፣ እግዜርን ጸንሳለች። ነፍሴ እናት ናት የእግዚአብሔር። Although he lived in her body። የእመቤታችንን አይነት role እንዳላት ነፍሳችን ነው የሚነግረን። ነፍሳችን እግዜርን መውለድ ትፈልጋለች። ከአንዲት ሴት ነፍስና ስጋ እግዜር እንደተወለደው ሁሉ ዘለዓለም የእኛም ነፍስ ምጥ አለባት እግዚአብሔርን የመውለድ በህይወቷ። ከጥቅስ ወደ ነፍስ እንዲገባ ያዝ እንግዲህ። እግዜርን የመውለድ ምጥ አለው የሰው ልጅ። እግዜርን የመውለድ ምጥ አለው የሰው ልጅ። ከሰውም ልጅ የሰው ልጅ ነፍስ ምጥ ላይ ናት። አምላኳን ጸንሳለች። መወለድ ይፈልጋል ይሄ አምላክ። Poetically ተረዱት። እሺ፣ ዝም ብሎ literally ነፍሴን እኔ literally ላሳየም አልችልም። ስለዚህ literal አይደለም። እሺ፣ ግን ደግሞ metaphysical ነው ማለት poetical ነው፣ poetically ነው የተገለጠው ማለት ጉዳዩን አያሳንሰውም። ለምን የቃላትና የግጥምን አቅም ሰውነትን ወደሆነ አይነት energy ውስጥ ሲከተው ስለምናይ it is more real than reality itself። ከዚህ ከማየው ገሃድ፣ ከዚህ mic፣ ከዚህ ምናምን በላይ ሰውነቴን ትርጉም የመስጠት፣ የማንቃት፣ ህይወት የመስጠት አቅም አለው poetry፣ ቅኔ፣ ግጥም። So ነፍሳችን ጸንሳለች እግዚአብሔርን መውለድ ትፈልጋለች በህይወቷ። Individuation የሚባለው ይሄ ነው። ነፍስ እግዚአብሔር አይደለችም። ነፍስ ግን የእግዚአብሔር እናት ሆና እንደ ልጅ በህይወቷ እንዲገኝ ትፈልጋለች። እሱ እግዚአብሔር ልጅ ሆኖ በአንተ ህይወት ተገኘ ማለት actual እግዚአብሔሩን እያጠፋን አይደለም። Actual እግዚአብሔር የት እንደሚኖር የማናውቀው እግዚአብሔር አለ። ግን እሱ እግዚአብሔር ተወልዷል። ያ የተወለደው እግዚአብሔር ግን he keeps reborning itself፣ በድጋሚ ድጋሚ በመወለድ ሂደት ነው ያለው። ለምን ይህንን ትላለህ ብትል ገና ለምን ትጾማለህ? ገና እኮ የክርስቶስ መወለድ በነቢያቱ ምጥ የነበረበት ጊዜ መታሰቢያ ነው። ጥሩ፣ እግዚአብሔር እኮ ተወልዷል። ለምንድን ነው የምትጾመው? አይደለም፣ እኔ ህይወት ውስጥ የት አለ እግዚአብሔር? እግዚአብሔር ይታያል እኔ ህይወት ውስጥ? ተናቅኩ እኮ። ክርስትና እኮ ለእኔ እኮ መሳደጃ ሆነ እኮ። ክርስትና ሹመት እንደሆነ መቼ ነው የሚታየው? መቼ ነው የኔ ክርስቶስ የሚነሳው? መቼ ነው የኔ ክርስቶስ የኔ ህይወት ውስጥ የኔ ዓለም ውስጥ ክርስቶስ የሚወለደው? ይሄ አይነት ጥያቄ አለባት ነፍሳችን። ተሳደድን እኮ፣ ተቅበዘበዝን። የገደሉን ምናምን እኮ ወጡ እኮ። ቀሳውስቱ እንደዛ አርዶ አላሁ አክበርን ቤተ ክርስቲያን ውስጥ ጽፎ የነበረ እንዲደረግ ያደረገ መሪ እኮ አሁን እኮ በኢትዮጵያ ምድር ላይ በእግሩ ይንቀሳቀሳል። ተናቅን እኮ፣ ከልክ በላይ ተናቅን። አለኝ ምናምንም ብለን የምንቆምበት ነገር እኮ እስክናጣ ድረስ ተፈተንን። ስለዚህ እግዚአብሔር ያለበት ህይወት እና ያለበት ነፍስ ስልጣን ያለው ማለት ነው። አዎ፣ የሆነ era አለ ስለ ክርስቶስ የምትሰደድበት፣ የምትሰደብበት፣ እንደ በረሃ ውስጥ እንዳለ እንስሳ የምትቅበዘበዝበት ጊዜ አለ እኮ። ግን መቼ ነው የሚያቆመው ነው? Okay፣ መሞት አለብህ። አየህ፣ ሞት ስንት አይነት ነው? Ego death አንዱ ነው። በአካል እዚህ መንግስተ ሰማይ መግባት ይቻላል ብዬ የማስብ ሰው ነኝ። New Age movement ምናምን movement፣ New World Order የዳቦ ስም እያወጣ እኔ እዛ ውስጥ ቋጥ ቀጥ አንተ እንደሱ ልትሆን ምናምን መበዳት ትችላለህ። አምጣ መንገድና አሳይ። እኔ የመጣሁበትን መንገድ ለመተቸት የሚመች ብቻዬን ስለሆንኩ ነው። በደቦ ስለወደቃችሁ ስትወድቁ አይሰድቧችሁም። በግል የወደቀ ግን መጥረቢያ ይበዛበታል። ያ ነው እንጂ ልዩነቱ፣ ልዩነት የለም። ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ይጎላቸዋል። ልዩነቷ ምንድን ናት? የኤልያስም መንገድ ሴትነት በዛው። ያመነበትን እውነት defend ለማድረግ ሻካራ አልሆነም፣ ለሰለሰ እንጂ New Age movement የእናንተ የዳቦ ስም ነው። ልክ ነው። በዓለም ላይ የሆኑ ፈረንጆች የጠሩት በሙሉ ትክክል ነው ማለት አይደለም። ፈረንጆቹ ቀድመው እንደዚህ እንደዚህ ስላሉ ብሎ ነው ጌታሁን ሄራሞ እንትን እያለው። ይሄ crystal healing ም ምናምን የሚሉ cult ኦች ይመጣሉ። አሁን crystal healing እኔ ከእቃ ጋር ከድንጋይ ጋር ተገናኝቶ የሰው ልጅ ደህና ይሆናል ወርቅ ሲለብስ፣ ሰምጴር፣ እንቁ ምናምን። አሁን ይሄም የሌለ ነው። ኤልያስም ከመጽሐፍ ቅዱስ የምታወጣው ነገር ኮሜዲ ነው። ሰምጴር፣ እንቁ፣ መርግድ በራእይ የተጠቀሱት እኮ የከበሩ ድንጋዮች ናቸው። የከበሩት ግን ከውበታቸውና ለምንድን ነው፣ ለ jewelry ምናምን ስለሚፈለጉ ነው። ለምን ለጣቱ ቀለበት አልብሱት ሲል ያንን የጠፋውን ልጅ ቀለበቱ የሚሰራው ከድንጋይና ከእንጨት ወይም ምናምን አይደለም። ቀለበቱ ከከበረ ድንጋይ ነው። መንግስተ ሰማያትንም ሲያስውባት በሰምጴር፣ በእንቁ፣ በእብነ በረድ፣ ማን በመርግድ ነው ምናምን ምናምን ነው። ለውበት ነው የተጠቀማቸው እንጂ healing ምናምን እኔ እዛ ጋር ወረድን በጣም። ጤና አዳምና ክርስቲያንን አንድ ለማድረግ ይሞክራል እሱ። እሱም ስህተት ነው። ጤና አዳም ህይወት ያላቸው being ኦች ናቸው። በደረጃ ስናስቀምጥ ቅጠል፣ ጤና አዳም ያለበት ዘርፍ ቅጠል ጤና ይሰጣል ከእጽዋት ጤና ስለሚሰራ። ቀጥሎ እንስሳት ውስጥ ህይወት አለ ስለሚንቀሳቀሱ እነሱ። ሶስተኛው ደረጃ የኛ ነው ከፍ ያለው እንጂ ድንጋይ እኮ ህይወት የለው። Of course እነ እንትን አሉልህ፣ እነ ሲልከን። አሁን Silicon Valley ብለው አሜሪካ ያንን የቴክኖሎጂ ማዕከል ሲገነቡ ሰፈር መንደር ሲልከን ይሄ ስልኬ ውስጥ ሆኖ እዚህ ካሜራ ውስጥ ያለው እንትን memory መሰብሰብ፣ store ማድረግ፣ መልሶ መስጠት ምናምን ይችላል። ያ ነው ወደ AI እያደገ ያለው የሚነጋገር philosopher stone የሚባለው alchemist ኡ የሚፈልገው በፓውሎ ኮኤሎ መጽሐፍ እና እሱ the philosopher stone ይባላል። እሱ ምናልባት ህይወት ያለው ድንጋይ የምናውቀው ሲልከንን ነው። ሌሎቹ ምናምን አልማዝ፣ እንቁ ምናምን በኋላ CPH4 ወይም የ vibranium በተለያየ ቋንቋ የሚጠሩት ሰምጴር no፣ አዎ ሰምጴር ነው። አዎ ሰምጴር አለ። Topazien የሚባለው አለ። እፀ ህይወት ምናልባት ብለው የሚያስቡት ይሄ በ Black Panther በኩል ያየነው ያ ሰማያዊው light የለም፣ የሆኑ ነገር ውስጥ እየከተቱ የሚጠቀሙበት healing ም ይሰራል ምናምን። ያ ዓለም የምትፈልገው ኢትዮጵያ ውስጥ አለ ተብሎ የሚታሰብ የኢትዮጵያን topazien ነው የሚስተካከለው የለም። የ81 አሃዱ ላይ ነው መሰለኝ ያለው ይሄ vibranium ምናምን እሱ ምናልባት ከዛ ይሄ ሲልከን፣ ከዛ ውጭ ግን crystal healing ምናምን እና ከ Bible ም ከዩንግም የምንፈልገውን ጥቅስ እያወጣን የሆነ አይነት መልክ መስራት ከሞከረን ምናልባት New Age movement የሚባል ብቻ ስሙንም እንጨት በለው እንደዛ አይነት ጥራዙን እየነጠቁ ለግል አስተምህሮ መጠቀም dangerous ነገር አለው። ከዛ ውጭ ግን dangerous ነገር አለው ብቻ ተብሎ ደግሞ አይዘጋም። አሁን still እኔ የምማረገው እሱን ነው። የ Bible ን የመጽሐፍ ቅዱስን ትርጉም depth ከህይወቴና ከዩንግ ጋር እያገናኘውኝ ነው እያሳየኋችሁ ያለሁት። ይህም New Age movement ሊባል ይችላል። New Age movement ን ዝም ብሎ ስሙ እሺ ያጣላል። New Age movement ን አታረግም አሉ እና ለምሳሌ paper ባይኖረኝም therapy እሰጣለሁ። እሺ therapy አልስጥሽ። ከዛ ምንድን ነው value add የማረገው? ምንድን ነው ለአገሬ ምናምን ምን ላድርግላትሽ? ምን ልስራ? ስለዚህ አንተ የሆነ ነገር practice የሚያደርግ በሙሉ አንድ ቋት ውስጥ እንዳይገቡብህ ምናምን መጠንቀቅ አለብህ። እንደዛ አይነት ስራ የሚሰሩ ሰዎች የሉም ማለትም እነ ዳዊት ድሪምስ፣ እነ ማኔ፣ እነ ነጻነት ምናምን hypnotization ይሰራሉ ምናምን ብዬ ቆይቻለሁ ካነሳሁት። ግን በግሉ የሆነን ነገር practice ለማድረግ የሚሞክር ሁሉ አንድ ቋት ውስጥ ገብቶ የሚወቀጥ ከሆነ ምንም አዲስ ነገር አንሰራም ማለት ነው። እና ርብርቡ ምናምን አየዋለሁ። ዶክተር ኤልያስንም ለመተቸት ማኔንም ለመተቸት ምናምን ይደረጋል ሙከራ። ያው እኔም መምህር አይደለሁም፣ ግን ሁሉንም ደግሞ እንደዛ ካደረግን ፈሪ ነው የምንሆነው። ምንም አዲስ ነገር መስራት ያቅተናል። So እንደዚህ ለክርክርም ለውይይትም ደግሞ እንትኑ ሲከፈት እድሉ ሲኖር ጨከን ብሎ መነጋገር ያስፈልጋል። እና የኤልያስን የእግረኛው ቆይታ አልወደድኩትም። ያልወደድኩት በትክክል ራሱን defend ማድረግ አልቻለም ምናምን በሚለው፣ ከዛ New Age movement በጣም አለልክ ተለጥጦ ሰይጣናዊ መልክ መልበሱ ምንም አዲስ ነገር practice ማድረግ እንድንፈራ ያደርገናል። ያ ልክ አይመስለኝም። እነ ዶክተር ጆ ዲስፔንዛ፣ እነ ዲፓክ ቾፕራ፣ እነ ቶኒ ሮቢንስ፣ እነ ኤካርት ቶሌ ሙሉ ለሙሉ ሰይጣናዊ የሆነ ተልእኮ የተቀብለው ቢሰሩ ልባዊ ሰይጣኖች አይደሉም። እንደዛ አይነት ጭፍለቃው ደስ አይለኝም።
ልክ ኢትዮጵያዊ የሆነ አብርሆትና philosophy ያለ አናስመስለው። እኛም የምንኮራበት ሃይማኖት ከሌላ ቦታ የመጣ ነው። ክርስትና የሚሆን እስልምና ምስራቁ የሰጠን ከእስራኤል አካባቢ የፈለቀ የሃይማኖት ነው። የኛ አድርገን ነው የተቀበልነው። ስለዚህ አዲስ ሀሳብ መቀበልም አንፍራ ብዬ ብዘጋውስ?